ዲጂታል ገበያ ወይም digital marketing የኤሌክትሮኒክስ መሳሪያዎችን የሚጠቀሙ የግብይት ስርዓትን ያጠቃልላል። Digital marketing ምርቶችና አገልግሎቶችን ለማስተዋወቅ፣ ለመሸመትና ለመሸጥ በበይነ መረብ የዲጂታል ቴክኖሎጂ ውጤቶችንም የሚጠቀም የግብይት ስልት ነው። ንግዶችን እንደ ፍለጋ ፕሮግራሞች፣ ማህበራዊ ሚዲያ፣ ኢሜይልና ሌሎች ድረገጾች ያሉ ዲጂታል ቻናሎችን ሻጮችን ከደንበኞቻቸው ጋር ለማገናኘት ለዲጂታል ገበያው ዋና መንገዶች ናቸው። ማህበራዊ ሚዲያም የተለመደውና ዋናው የዲጂታል ግብይት አካል ነው። ይህም እንደ ኢንስታግራም፣ ፌስቡክ፣ ሊንክዲን፣ ዋትስአፕን ጨምሮ ሁሉንም የማህበራዊ ሚዲያ አይነቶችን ያካትታል። በበይነ መረብ ይዘት ፈጠራን፣ አሳታፊና አወያይ ጉዳዮችን ማጋራትንና ታዋቂና ተጽዕኖ ፈጣሪ ሰዎችን በ brand አምባሳደርነት ማሳተፍና መሰል ንቁ ተሳትፎን የሚጠይቁ ጉዳዮችን digital marketing አጠቃሎ ይዛል። በማህበራዊ ትስስር ገጾች ላይ የማህበረሰቡን ሀሳብ የሚገልጽበት መንገድ ማመቻቸት እንዲሁም የውይይት መነሻ የሚሆኑ ሀሳቦችን ማጋራት ስሜታዊ ትስስር ከገዢዎች ጋር ይፈጥራል ሲሉ ባለሙያዎች ይናገራሉ። ከፍ ያለ የጥራት ደረጃ ያላቸውና የላቀ ፈጠራ የታከለባቸው አዝናኝና ሳቢ የሆኑ የቪዲዮ production ስራዎችም በ digital marketing ዘመን ያላቸው ተወዳጅነትና ተመራጭነት ከፍተኛ ነው። የደንበኞችን ቀልብ ለመሳብ ሁነኛ መላዎች ናቸው። የቴክኖሎጂው መምህር ስለ ዲጂታል ገበያው ይናገራሉ።
እንግዲህ ስሜ ያው ሳሙኤል ገረመው እባላለሁ። በከፍተኛ ትምህርት ተቋማት ላይ በመምህርነት ነው የማገለግለው። Digital market የምንለው digital platform ወይ ደግሞ ያንን ትስስር የ digitalization የሆነውን ተጠቅመን የገበያ ትስስሩ የምንፈጥርበት አውድ የምንፈጥርበት አንድ ራሱ የቻለ አሁን ዘመን ላይ መጣ አንድ ይሄ ዘመናዊ የገበያ ትስስር የምንለው ነው። አሁን ያለንበት ክሱት tech ወይ ደግሞ የቴክኖሎጂ መገለጥ አራተኛው ኢንዱስትሪ የምንለው ነው፣ የመገለጡ የምንለው ነው። እንግዲህ ይሄ ዲጂታል የምንለው ሶስተኛ ላይ digitalization የምንለው ማለት ነው። የኮምፒውተሩ ዘመን ነው። አሁን ደግሞ ያለንበት ይሄ IoT ውን ይዘን፣ ነገር ኢንተርኔቱን ይዘን፣ ሰው ሰራሽ ክሂል ወይም ክህሎትን ይዘን፣ መጻኢ ደግሞ ያሉ እንደ quantum computing ን ይዘን፣ እንደ nano technology ያሉትን ይዘን የምናይበት ቴክኖሎጂ ይሄን አገዝ ነው የሚሆነው። Digital market ስንል እንግዲህ ባለፈው እንዳልኩ የኢንተርኔቱን platform ተጠቅመን የገበያውን ትስስር ቀልጣፋ ማድረግ፣ በአጭር ጊዜ ተደራሽነት እንዲኖር ማድረግ፣ ፈጣን እንዲሆን ማድረግ ነበረ። አሁን ያለንበት ግን ይሄ አራተኛው የቴክኖሎጂ መገለጥ ስለሆነ ይሄ ሰው ሰራሽ ክህሎት አገዝ market ሆኗል ማለት ነው። ከዛ ከዲጂታሉ ወደ ሰው ሰራሽ አገዝ፣ which means from digital market to AI based ነው ይሄ ያለው ማለት ወደ AI መሰረት ሆኖ derivate ሆኖ የሚሄድ ይሆናል ማለት ነው። መልካም፣ እንግዲህ ስለ ሀገራችን ስለ ኢትዮጵያ ማለታችን ነው። እንግዲህ ሀገራችን ኢትዮጵያ እንግዲህ በቴክኖሎጂ ቀደም ነበረች። አሁን እኛ ሀገር እንግዲህ አንድ ነገር ማለት ፈልጋለሁ። ምንድን ነው? የቴክኖሎጂ ተጠቃሚ እንጂ ብዙ አምራች አይደለንም። እውነት ለመናገር እንደ ባለሙያውም ይህን በድፍረት መናገር እችላለሁ። የሆነ ሆኖ ግን አሁን ሀገራችን ስንጠቀም የተለያየ ሰዎች የተለያየ ነገር ይጠቀማሉ ማለት ነው። ይህን ለማሳየት እንዲመቸኝ እስቲ አንዳንድ ሀተታዎች እንስጥ። ለምሳሌ ብዙ አይነት የገበያ ትስስር የምንሰራባቸው የ marketing platform ኦች አሉ። አንደኛው እንግዲህ ይሄ የ digital market ላይ ይሄ ምንድን ነው? ይሄ መነቆጥ በመነቆጥ click click በማድረግ የምንጠቀመው ነው። በእንግሊዝኛው pay per click advertising የሚባል አለ። Tap tapping or ይሄ ብዙውን ጊዜ የ market ላይ አንድ ድርጅት የሚያስታውቀው ድርጅት ያንን አየር እንደሚያዝ ማለት ብለህ አስበው፣ አንድ ስልክን አየር እንደሚያዝ ማለት ነው። ስለዚህ ያንን በሚነቆጥበት ሰዓት click ማለት እንግዲህ መነቆጥ ነው። እሱን በምነካበት ሰዓት ላይ ትልቁ ነገር የ organic የሆኑ ትራፊኮችን መቆጣጠር እንችላለን ማለት ነው። ስለዚህ traffic rate ኡን ተቆጣጠረ ማለት ተደራሽነት እንዲታይ የሚደረግበት አንደኛው modality ይሄ ነው ማለት ነው። ስለዚህ ይሄ እየተሰራ ነው። አዎ እየመጣ ነው፣ ያው ተቀባይ ስለሆነ ማለት ነው። ሌላው የ social media market ነው። Social media market የምንላቸው እነ ዩቲዩብን ብንጠቀም እነ ፌስቡክ ላይ ትልቅ market እየተሰሩ ነው ያሉት። አሁን ማስታወቂያዎች፣ promotion ኦች፣ branding ኦች እየተሰሩ ነው ያሉት እና እሱንም እየተጠቀምነው ነው። እንግዲህ እንደ market እንደ ማስታወቂያ የምንጠቀምበት ነው ያለው። ተደራሽነት አለው። ዩቲዩቡ፣ social media ው እንዳልኩ ቲክቶኩ፣ ፌስቡኩ ትልቅ ምህዳር ይዘው አሁን ገበያዎች ይተዋወቁበት። Email market ምንላቸው አሉ። Email market ማለት ምንድን መሰለህ? ይሄ አልተለመደም ብዙ፣ ይሄ አይሰሩም። አሁን ለምሳሌ በአንድ ጊዜ ብዙ ደብዳቤዎችን ኢሜሎችን ማሰራጨት የምንችልበት አንድ ራሱን የቻለ modality ነው። ይሄ እንግዲህ በጣም ብዙ የ customer loyal የሆኑ customer ኦቻችን፣ ደንበኞቻችን ምርትና አገልግሎታችንን bulk የሆኑ ኢሜሎችን generate በማድረግ በአንድ ጊዜ ተደራሽ እንዲሆን የምናደርግበት አንደኛው የ digital market platform ነው። ሌላው influencer market የምንለው አለ። ይሄ ብዙ ጊዜ the so called co-marketing ነው የምንባለው። Influencer ማለት በጣም ተጽዕኖ የሚፈጥሩ ሰዎች ጋር እየሄድን ማስታወቅ። አሁን አንዳንድ አይተህ ከሆነ በጣም ተጽዕኖ የሚፈጥሩ ሰዎች ጋር እየሄድን ማስታወቂያቸውን እንሰጣቸዋለን እንዲያስተዋውቁልን። ዩቲዩብ ሊሆን ይችላል፣ ፌስቡክ ሊሆን ይችላል። እንዲህ አይነት ነገሮች አሉ። ይሄኛው ሌላው affiliated marketing የምንለው አለ። ይሄ affiliating ማለት ምንድን ነው? ያው እንደ ጓደኛ ውለታ ነው። ለምሳሌ አንድ በጣም ብዙ ተከታይ ያለው ሰው የሌላውን ሰው በዛ ላይ ያስተዋውቅለት ይችላል። በመተዋወቅ የሚያደርጉት affiliate አድርገው co-branding የሚሰሩበት አንደኛው የ market አይነት ነው ማለት ነው። ሌላው content marketing ነው። Content ብቻ የሚሰሩ አሉ። ይህንን ሰርተው ለምሳሌ ቪዲዮ፣ ብሎግ ምናምን እየሰሩ በየማስታወቂያ የሚሰሩ አሉ። ማስታወቂያ ከሆነ እየተሰራ ያለበት አለ። አሁን ምህዳሩ ላይ digital market ምንለው አንደኛ የጡመራ ስራዎችን፣ የግራፊክስ ስራዎችን እንደዚህ content ይዘት ላይ በደንብ አተኩረው relevant የሆኑ short precise እና to the point እና በጣም catchy የሆኑ ስራዎች የሚሰሩ ደግሞ content marketing ምንለዋለን እና ብዙ ነው፣ ሰፋ እያለ ነው። እኛ አልደረስንበትም። እኛ ገና አሁን እንዳልኩ ይሄ social media ላይ ነው አሁን ከነዘረዘርኩልህ ያለንበት በብዛት ማለት ነው። እንግዲህ የዲጂታል ግብይት የምንለው ብዙን ጊዜ በስነ ህዝብ፣ በጂኦግራፊ እና በተጠቃሚው ላይ ባህሪ ላይ ተመስርቶ የሚሰራ ይሄ demography የምንለው፣ ይሄ segment ን የምንለው እና ይሄ ደግሞ customer behavior ተጠንቶ አንድ ሚዲያ ላይ ወይ ደግሞ አንድ ግብይት ላይ የምናደርገው ሲሆን AI marketing ደግሞ ይሄ ሰው ሰራሽ ክህሎት በግብይት ደግሞ የምንለው ትልልቅ web ኦችን ኢንተርኔቶችን ተጠቅመን ስብስቦችን በመተንተን በተለይ ደግሞ ቀመረ ስልት predict የማድረግ የገበያ ጥናቱን፣ ውሳኔውን፣ ትንተናውን፣ ደንበኛ ማፈላለጉን ሁሉ ቀመረ ስልት ወይም ደግሞ ይሄ ምንድን ነው ኮምፒውተር አልጎሪዝም ተጠቅመን፣ በእኛ ቋንቋ አልጎሪዝም ነው የምንለው፣ እሱን ተጠቅመን የምንሰራበት አንድ ራሱን የቻለ ምህዳር ነው። በሁለቱ መካከል ያለው basically ይሄ ነው። በዚህ በ computer science ስናየው digital market እንግዲህ የምንለው ራሱ AI based ነው። አሁን አራተኛውን የቴክኖሎጂ አብዮት ተቀላቅለን የምንሰራው ይሆናል ማለት ነው። አንድ ሰው ሰራሽ ክሂል ስንል የሚከተሉትን አራት ወይ አምስት ነጥቦች ላይ ትኩረት እናደርጋለን። የመጀመሪያው machine learning ነው። ማሽኑ ራሱ ማስተማር ነው። በሁለት መንገድ ይማራል። አንደኛው predict analysis እንዲያደርግ፣ ሁለተኛው deep learning የምንለው አለ ማለት ነው። Machine learning ላይ deep learning እና predict analysis ይሰራል ማለት ነው። አንደኛው ይሄ መገለጫው ነው። የሰው ሰራሽ አስተውሎ ወይ ደግሞ የሰው ሰራሽ ክህሎት የመጀመሪያው እዚህ ላይ መስራቱ ነው። ሁለተኛው language processing NLP እንለዋለን። Natural language processing ማለት ነው። እዚህ ላይ ሶስት አበይት ነገሮችን ይሰራል። አንደኛ classification ይሰራል። ሁለተኛ translation ያደርጋል። Data extraction ያደርጋል። ምንድነው? Data ዎቹን በየአይነታቸው በየጎራቸው የመተንተን ብቃት አለው። አስተውሎት ይህ የምንለው ማለት ነው፣ ሰው ሰራሽ ክህሎት። ሁለተኛ የምንፈልገውን raw data from ይሄ cloud ላይ particularly እንደ ሰበዝ እንደዚህ አምጥቶ ማጥናት ይችላል። በኋላ እንመጣበታለን ከገበያው አንጻር ስናይ ማለት ነው። በሶስተኛ ደረጃ translation ያደርጋል፣ ቋንቋን ይቀይራል። Language ምንለው ይሄ አንደኛው መገለጫው ነው። የማን? የ artificial intelligence ወይንም የሰው ሰራሽ ክህሎት ማለት ነው። ሁለተኛው ማነው? ሶስተኛው መገለጫው speech recognition እንለዋለን። ይህ ማለት ምን ማለት ነው? Text to speech፣ speech to text ማለት ነው። ምንድን ነው? ድምፅን ይለያል። Speech ን ወደ text፣ text ን ወደ speech፣ ወይ ደግሞ በአማርኛ የምንለው ምንድን ነው?
ድምፅን ወደ ጽሁፍ፣ ጽሁፍን ወደ ድምፅ የመቀየር capability ያለው AI፣ ይሄ speech recognition እንለዋለን። ሌላው በጣም የሚደንቀኝ ማለት ነው expert system ነው። ነገር expertism knowledge based ነው። በደንብ ያውቃል። በኋላ ልናወራው እንችላለን። ይሄ virtual personality ከሚለው ጋር ልናመጣው እንችላለን እና በጣም expert ነው። እዛ ምህዳር ያሉትን ነገሮች ሁሉ በጌዚ በዚህ በቀመረ ስልቱ አማካኝነት በምንጽፈው ኮድ ያን እንዲሰራ የሚያስችል ብቃት አለው ማለት ነው። ሌላው image recognition ያደርጋል። ወይንም ደግሞ በተለምዶ የምንለው machine vision ወይ ደግሞ computer vision የምንለው ማለት ነው። እና ይሄ ምስሎችን በመረዳት የአንድን ሰው ገጽ በማየት ስነ ልቡናን የማወቅ፣ ይሄ cyber psychology እንለዋለን እና ይህን አስረግጦ የማወቅ ብቃት አለው ማለት ነው የ AI ማለት ነው። ሌላው the last የምናየው ሮቦቲክስ ነው። እሱ እዚህ ጋር excluded ነው። Digital market ላይ ብዙ significant ላይኖረው ይችላል። የሆነ ሆኖ አሁን የዘረዘርኳቸው እነዚህ አምስትና ስድስት ነገሮች ሁሉ ገልብጠን ዲጂታል ላይ መውሰድ ነው ማለት ነው። ስለዚህ digital market ና AI ልዩነቱ ምንድን ነው? በ digital market ኡን በ AI ከገራነው፣ ከቃኘነው፣ በዛ የተቃኝቶ ከሰራ እነዚህን character እዛ ላይ implement እናደርጋለን ማለት ነው።
በቴክኖሎጂው ዓለም ማንኛውንም ስራ በፍጥነትና በጥራት ለማከናወን አይነተኛ ሚናን ይወጣል እየተባለ የሚሞገሰው የሰው ሰራሽ አስተውሎት ቴክኖሎጂ ወይም artificial intelligence AI ተስፋና ፈተናን አጣምሮ በዲጂታል ገበያም የመጻኢው ገበያ ፊት አውራሪ ለመሆን እሽቅድድሙን ከፊት ለመምራት እየተፋጠነ ይገኛል። በግብይቱ ዓለም ግላዊነትን የተላበሱ ማስታወቂያዎችን፣ ትንበያዎችና ትንታኔዎችን፣ የደንበኞችን ተሞክሮችና ሌሎችም የገዢዎችን ግብዓት በማካተት የገበያ ስርዓቱን በአዲስ ሞተር የሚያሽከረክር ሚስጥራዊ ሞተር ለመሆን የበቃ ይመስላል። Artificial intelligence እንደ AI Marketing Benchmark Report በ2023 44% ነጋዴዎች AI ን ለይዘት ምርትና ለምርት ሽያጭ ተጠቅሞበታል። በሰው ሰራሽ አስተውሎት የገበያ ስርዓት እንደ ChatGPT በጣም የሚነገርለት generative AI መሳሪያ የይዘት ምርትን ለመጨመር የተፈጥሮ ቋንቋ ጥያቄዎችን ወደ ምስሎችን የሚቀይረው እንደ generative AI፣ በማህበራዊ ሚዲያዎች ለደንበኞች ምላሽ ለመስጠት የሚያገለግለውን እንደ natural language processing ወይም NLP አይነትና መሰል ተግባራትን ለማከናወን አገልግሎት ላይ እየዋለ ይገኛል።
Digital marketing እና ስለ AI ልዩነታቸውን በቁንጽል ለማስረዳት ተሞክሯል። አሁን በቀጥታ የምናየው ማነጻጸር ነው። እያነጻጸርን እንለያቸዋለን ማለት ነው። በሌላ አማርኛ ሶስተኛው የቴክኖሎጂ መገለጥና አራተኛው የቴክኖሎጂ መገለጥ ላይ ያለውን ምህዳር ማወዳደር ማለት ነው። Digital market ስንል ሶስተኛው የ revolution ላይ የነበረ ነው። እዚህ ላይ ደግሞ AI based marketing ስንል ዲጂታሉን ራሱን ውጦት እንደገና ደግሞ አዳዲስ feature ኦችን ጨምሮ መጥተዋል ማለት ነው። እስኪ ምንድን ነው ልዩነቱ የሚለውን አንድ በአንድ ለማየት እንሞክር ማለት ነው። እንግዲህ መጀመሪያ የምናየው የ real time decision making የምንለው ነው ማለት ነው። ምን ማለት ነው? ኦንላይን ላይ ሁለት ነገር አለ፣ synchronize እና unsynchronize እንለዋለን። ምን ማለት ነው? ኦንላይን ላይ አሁን ለምሳሌ እኔ አሁን ቁጭ ብዬ አንድ የራሴ የ marketing digital market ቢኖረኝ ያለኝን ጠቅላላ data ላይ decide ለማድረግ ኦንላይን ላይ አሁን ምን ያህል ሰው የኔን ምርትና አገልግሎት እየተከታተለው ነው፣ በምን ያህል ደረጃ ምን ያህል ሽያጭ ተከውኗል ብሎ ጠቅላላውን አጥንቶ አሰላስሎ ወስኖ ለእኔ ሪፖርት የሚያደርግልኝ AI based ከሆነ ብቻ ነው። ስለዚህ የ AI አንደኛው ቀመረ ስልቱ ይህን የመስራት ብቃት አለው ማለት ነው። አልጎሪዝም እንለዋለን ማለት ነው። ምክንያቱም ገበያውን አሸትቶ ፈልጎ አጥንቶ ምን ያህል ተሽጧል፣ ምን ያህል ሰው አይቶታል፣ ምርቱና አገልግሎቱ ምን ያህል ሰው ተጠቅሞበታል፣ ለምን ተደራሽነቱ ምን ያህል ነው፣ ምን ያህል ሰው ገዝተዋል፣ እያንዳንዱ ሀተታ እኔ በማወራበት ቅጽበት ሊሰራው ይችላል ማለት ነው። ይሄን የሚሰራው እንግዲህ AI based marketing ከሆነ ነው። Whereas አለበለዚያ ግን digital market ካልን እሱ አብዛኛው ከ previous data ተነስቶ ነው የሚሰራው። ምን ማለት ነው? Rule አለው። ቅጽበት አይደለም። ቅጽበታዊ ሳይሆን ምናልባት ትላንት የሰራሁት ሊሆን ይችላል። ተጠንቶ survey ተደርጎ እንደዚህ የሚሰራ ነው። ዞሮ ዞሮ ዲጂታል ምህዳር ላይ ቢሆን ማለት ነው። ይሄ አንደኛው ልዩነታቸውን ማለት ነው። ስለዚህ decision making ላይ real time ላይ ነው የሚሰራው ማለት ነው AI። ከ real time ውጭ እንግዲህ ሌላው የምናየው የ automation እና optimization ማድረግ ነው። ምን ማለት ነው በአማርኛ? Digital market of course Automation ነው ወይ ደግሞ computerized ነው። ነገር ግን ብዙን ጊዜ የሰው ልጅ ጣልቃ ይገባል። ዞሮ ዞሮ ዲጂታል የሚሰራው ስራ የኔን involvement ይፈልጋል። ያለ እኔ ሊሰራ አይችልም። ነገር ግን automation ካልን AI based ከሆነ ግን without intervention of human being ወይም ደግሞ እኛ ጣልቃ ሳንገባ ገበያውን ሰርቶ አጥንቶ ምን ብሎ ያለው ሊነግረን ይችላል ማለት ነው። መወሰንም ይችላል። ከመወሰን ባለፈ እኛን ላያካትተን ይችላል ማለት ነው። ስለዚህ ይሄኛው ሌላው ነው። ሶስተኛው የ predict analysis ነው። Digital market ብዙን ጊዜ የ future ነገር predict ያደርጋል፣ ግን probabilistic ነው። Probability ው የጠበበ ነው infer ሲያደርግ ማለት ነው። ለምሳሌ አንድ ምርት social media ላይ market ተጠቅሜ post ባደርግ ምን ያህል ሰው አየው፣ ምን ያህል ሊገዛኝ ይችላል፣ probability ሊያስቀምጥ ይችላል። ይሄ digital market ኡ። AI based ግን digital market ከሆነ ግን accuracy ው high ነው በጣም ማለት ነው። Future ኡን በጣም ግምቱ ጥሩ ነው። ስለዚህ ቀመረ ስልቱ ይህንን ገምቶ፣ ምክንያቱም virtual person የ individual ያውቃል። በነገራችን ላይ digital market ከሆነ ምንድን ነው የሚያደርገው? እሱ contextual የሆነ segment ነው የሚያውቀው። ግን artificial intelligence based ከሆነ ግን የእያንዳንዱ ተመልካችን ባህሪ ያውቃል፣ ያጠናል ማለት ነው። እንዲሁም የሚባል ነገር እኮ አለ በዘመናችን። ለምሳሌ አንተ ከሚያውቅ ጓደኛ ይልቅ social media ላይ ያለው አልጎሪዝሙ አንተ በደንብ ያውቃል፣ ስነ ልቦናውን ያውቃል፣ ስሜትን ይረዳል ማለት ነው። ምክንያቱም የእያንዳንዱ እዛ ላይ platform ላይ ያሉት ሰዎቹ identify አድርጎ አጥንቶ ምን ፍላጎት እንዳለ ሪፖርት የማድረግ ብቃት አለ። Prediction power ኡ high ነው። So AI based እሱ ሌላው ልዩነት ነው። ሌላው personalization እና targeting ነው። አንድ ምርት ወይ ደግሞ አገልግሎት ኦንላይን ላይ say እንዲሸጥ platform ፈጠርን። 50,000 ሰው ቢመለከት የ50,000 ሰው every individual report ይነግረኛል። ስንት ሰዓት እንዳዩት፣ ምን አይነት ስሜት እንዳንጸባረቁ ወስዶ ማለት ነው። Even እንዳልኩ ፊታቸውን ወስዶ ሊነግረኝ ይችላል psychologically። ሌላው የምንጠቀምበት ቴክኖሎጂ ነው። Mind this is state of the art of AI የምንለው ነው። AI marketing አብዛኛው intelligent technology የምንጠቀም machine learning እንጠቀማለን። Machine learning ማለት ምንድን ነው? ማሽኑ ራሱን በራሱ ያበለጽጋል፣ ይማራል፣ ይተነትናል። ምን አይነት ትምህርት? የመተንተን፣ የመወሰን፣ የማወቅ፣ predict የማድረግ ትምህርት ይማራል ማለት ነው። ሌላው processing ፍጥነቱ፣ ቀመረ ስልቱ ወይ ደግሞ አልጎሪዝሙ በጣም compact ነው። በጣም in depth ነው የሚጠቀመው። Algorithm plus processing fast አድርጎ ስለሚጠቀም AI based መሆኑ ጥቅም አለው እና በጣም ጥሩ ነገር ነው። እና አንደኛው ልዩነታቸው ነው። Digital market ግን ካልክ ምንድን ነው የሚጠቀመው? እሱ search engine ኦችን ይጠቀማል። ቅድም ያልኩ marketing፣ email marketing፣ internet marketing፣ affiliation marketing፣ content marketing ነው የሚጠቀመው። በቃ አለቀ። ምን ያህል ሰው የስራ analysis የመስራት፣ decision የመስራት capability የለውም።
ማህበራዊ ትስስር ገጾች ላይ የማህበረሰቡን ሀሳብ የሚገልጽበት መንገድ ማመቻቸት እንዲሁም የውይይት መነሻ የሚሆኑ ሀሳቦችን ማጋራት ስሜታዊ ትስስር ከገዢዎች ጋር ይፈጥራል ሲሉ ባለሙያዎች ይናገራሉ። ከፍ ያለ የጥራት ደረጃ ያላቸውና የላቀ ፈጠራ የታከለባቸው አዝናኝና ሳቢ የሆኑ የቪዲዮ production ስራዎችም በ digital marketing ዘመን ያላቸው ተወዳጅነትና ተመራጭነት ከፍተኛ ነው። የደንበኞችን ቀልብ ለመሳብ ሁነኛ መላዎች ናቸው።
እንግዲህ የቴክኖሎጂ መንሰራፋት ወይ ደግሞ emerging technology እየመጣ ነው። አሁን አራተኛው ነው ያለንበት። ሀገራችን እንደ ኢትዮጵያ ደግሞ ኢትዮጵያ ይዘው የተነሳ ራዕይ ሰንቃ ያለችው ቴክኖሎጂ ላይ ጥሩ እየተሰራ ነው በእውነት። እና አሁን ትውልዱም የነቃ ነውና በእርግጥ ኢትዮጵያውያን አስቀድመን የስልጣኔ ሁሉ በር እንግዲህ ከፋቾች ነን። ከዛ በኋላ ባሉ አንዳንድ ነገሮች ክፍተት ይኖራል። አሁን ደግሞ ቴክኖሎጂውን በመቀላቀል ብዙ ለውጦች ይመጣሉ ብዬ ጽኑ እምነት አለኝ። የሆነ ሆኖ ደግሞ እንደ ሀገራችን እንግዲህ አሁን 5G ገብተናል። Next እየተቀላቀልን አብረን ከቴክኖሎጂ ጋር እናድጋለን። የሆነ ሆኖ ቅድም እንዳልኩ transformative force ስላለ ወደድንም ጠላንም ዲጂታል የሆነ እንትን ውስጥ እንቀላቀላለን እና digital marketing ኡ AI based marketing ውስጥ መቀላቀላችን አይቀርም። ስለዚህ እንደ ሀገር ከማንሳታችን በፊት አንድ ዶክተር ጓለ ገብረ ዮሐንስ የምንለው ኢትዮጵያዊ ሊቅ አለና በአንድ ወቅት ላይ ስለዚህ ስለ ስልጣኔ የነገረናል። እሱ መነሻ እናድርግና ወደ እንትኑ ማውራቱ ይሻላል፣ ተገቢ ነው ብዬ ነው። እና ሰው በህሊናው ውስጥ ያለውን ሀብታት መርምሮ ተረድቶ መሪነቱን ካወቀ በኋላ ዝቅተኝነት ስሜቱን ወይ የፍትወት ዓለምን አርቆ ገርቶ ለህሊናው ያስገበረ እንደሆነ እውነት ስልጡን ነው ይላል። እኔ ገዢ ሀሳብ ስለሆነ ነው ይህንን ከሱ የወሰድኩትና የከፍተኛ ትምህርት ዘይቤ የምትል መጽሐፍ ነች። እንግዲህ ምናልባት ደጀኔም ካለ recommend ብታደርጋቸው። እንግዲህ እሱ ይዞ የተነሳው ምንድን ነው? ሁለቱን አዋህደን ዘመናዊነትን ከሀገር በቀል እውቀት ጋር ብናዋህደው ኢትዮጵያን ማሻገር እንደምንችል እና ወደ ቀድሞ ስልጣኔያችን እንደምንመለስ ያትታል። አሁንም እንግዲህ ቅድም እንዳልኩ ነው፣ ፍትወታችንን መግዛትና መግራት ከቻልን ሰልጥነናል ማለት ነው። አእምሮቻችን እንደ ባለአእምሮ አስበን ከሰራን። ስለዚህ አሁን እኛ ሀገር ያለው ነገር ምንድን ነው ነው ይሄ ቴክኖሎጂ በእውነት እጓለ እንዳለው በዚህ የአእምሮ ማዕቀፍ እሳቤ ወይም ደግሞ ግዴለም mindset ውስጥ ካለን የሚከተሉትን ነገር መጠቀም እንችላለን። ይዞልን የመጣው በጣም ብዙ ደስ የሚሉ opportunity ዎች አሉ እና የማይካዱ ጥቅሞች አሉት digital market ኡ ለወጣቱ ማለት ነው። በአንደኛ ደረጃ ምንም አይነት የትምህርት መስፈር የለውም። በቃ እውነት ለመናገር አክሱምንም ያክል ስልጣኔ፣ ላሊበላን ያክል ስልጣኔ ትምህርት ቤት ገብቶ አይደለም ለእኛ የሰሩልን እና ያን ዘመን ያስታውሰኛል። አሁንም ከበረታን እንደ ባለ አእምሮ ካሰብን የመጀመሪያ የምናገኘው ጥቅም ኢንተርኔት as teacher መጠቀም እንችላለን። ተጠቅመን ራሱ እያስተማረ ራሱ ስራ እየቀጠረ online tutor ኦች አሉ። በጣም ራስ አገዝ ትምህርቶች አሉ ወደ digital market የሚወስዱ። ለወጣቱ የመጣው እንደ ባለ አእምሮ ግን ካሰብን ቅድም ገርተን ከሆነ፣ ባልተገራ አእምሮ ላይ ከሰራን ግን ሀገር እናፈርስበታለን። ባልተገራ አእምሮ ላይ ከሰራን ትውልድ እናፈርስበታለን። ባልተገራ አእምሮ ላይ ከሰራን፣ ካልገራ ነው ካላረቅ ነው ጥሩ አይሆንም። የመጀመሪያው no specific የሆነ background አይጠይቅም። ይሄ ትልቅ glorious opportunity፣ ይሄ በጣም የሚገርም opportunity ነው። ይህንን ስለዚህ ማንም ሰው አሁን ይሄ የሚያዳምጥ ሰው ገብቶ መማር ይችላል ማለት ነው፣ በየትኛውም digital market ማለት ነው። ግን ምን ይፈልጋል? Skill ይፈልጋል፣ ክህሎት ይፈልጋል፣ እውቀት ይፈልጋል፣ ስነ ምግባር ይፈልጋል ማለት እና እሱን አንድ ይዞ ነው። ሁለተኛ it's በጣም demandable ነው። በነገራችን ላይ አሁን after few years ዓለም ወደንም ጠላንም AI based digital marketing ይሄዳል። Digital market አላልኩም፣ AI based ሆነ ማለት ሰው ሰራሽ መርህ በሆነ የገበያ ዲጂታል ገበያ ዓለም ይመራል ማለት ነው። ስለዚህ እኛም ቴክኖሎጂ መዋጀት አለብን ማለት ነው። ዋጅተን አብረን መሄድ፣ ባለፈው እንዳለው ወይ ከቴክኖሎጂ ጋር አብረን ወይ እንቅደም፣ አለዛስ ተከታይ እንሆንና ዘመናዊ እንግዲህ ቅኝ ግዛት ውስጥ እንገባለን ማለት ነው። ስለዚህ ይህንን በደንብ መያዝ ያስፈልጋል። ዛሬ መማር አለብን። ሰው ቤት ቁጭ ብሎ ራሱ ኢንተርኔቱ ስለሚያስተምር። በሶስተኛ ደረጃ ጥሩ ተከፋይ ያደርጋል። ምንም ጥያቄ የለውም። ጥሩ በስነ ምግባር ከሰራን፣ በደንብ tutor ኡን ጨርሰን ከተማርን፣ content ይዘቱን በደንብ አበልጽገን ለትውልድም ለሀገርም እንደ ሰው ብዙ ፋይዳ ካለው የመጀመሪያው እንግዲህ ተከፋይ እንሆናለን ማለት ነው። በጣም የሚሸጡ content በጣም abundant የሆኑ ኢትዮጵያ ውስጥ የሚሸጡ ነገሮች አሉ። ቱሪዝማችን ንግድ ነው። እሴቶቻችን ንግዶች ናቸው። በጣም ወደ ዓለም መሻገር የሚችሉ ብዙ ነገሮች አሉ እና ያን በማንበብ፣ በመመርመር፣ በማወቅ፣ በመጠንቀቅ ከሰራንበት ትልቅ ገንዘብ ማምጣት እንችላለን ማለት ነው እና የገቢ ምንጭ ነው በነገራችን ላይ እና ይሄ እድል ነው ማለት ነው። ሌላው እዚህ ላይ ማወቅ ያለብን እንደ አራተኛ ደረጃ fast growth industry፣ በጣም ፈጣን ኢንዱስትሪ ነው በነገራችን ላይ ዲጂታል ይሄ AI based ማለት ነው እያወራን ያለ ነው እና በጣም የሚገራርሙ ቴክኖሎጂ መጥተዋል ማለት ነው። ስለዚህ ዓለም ወደ አንድ ትንሽ መንደር ትሄዳለች የምንለው እሱ ነው። አሁን አራተኛው የቴክኖሎጂ መንሰራፋት ላይ ያለ ነው። ነገር ኢንተርኔቱ አለ፣ ልብ አድርግ፣ AI አለ፣ ይሳለጣል። ይህን ለ digital market በቃ ትልቅ ነው፣ በቃ ወሳኝ ነገር ነው። Nano technology ይመጣል፣ quantum computing ይመጣል። ስለዚህ ይሄ ኢትዮጵያ አሁንም ደጋግሜ ላለው እጅግ በጣም ባለጸጋ ሀገር ነች። እንዴት ካልን 70% ኡ ወጣት ነው ያለ ነው። እነዚህን ወጣት በአእምሮ ከገራን፣ ቅድም እጓል እንዳስቀመጡት በቃ የተገራ አእምሮ በአእምሮ ሰሌዳችን ላይ በደንብ ዲሲፕሊን ከሰራን ኢንዱስትሪውን መቀላቀል እንችላለን።
ምክንያቱም በጣም ብዙ የሚሰሩ ስራዎች ስላሉ ማለት እና በጣም boom የሚያደርግ ነው ኢንዱስትሪ። እንግዲህ በዛም ስለሆነ አሁን ድርጅቶች ሁለት ነው ያሉት መጻኢ ከጥቂት ዓመታት በኋላ ኢትዮጵያ ውስጥ ያሉ ድርጅቶች በሁለት modality ይሰራሉ። አንደኛ digital market ን outsource ያደርጋሉ፣ ሁለተኛ in-house አድርገው ይሰራሉ ማለት ነው። Still እድሉ አለ ማለት ነው። ስለዚህ ሰው ተቀጥሮ የመስራት ብቻ ሳይሆን ራሱን automate አድርጎ መስራት የሚችልበት ይኖራል። ሌላው entrepreneur opportunity፣ ይህ ለስራ በጣም እድል ያለው digital market ውስጥ እጅግ በጣም ማለት ነው። በጣም እንደ search engine፣ social media፣ e-market፣ content ቅድም ያልኩ በጣም ብዙ ዘርፈ ብዙ ጥቅሞች አሉት። የግብይት ስርዓቱን እንድንቀላቀል ያደርጋል። ስለ ስራ ፈጠራ በብዙ ነገር አለ እና ዛሬ ምርትና አገልግሎት ካለን ዓለም ላይ አሻግሮ የሚወስድልን ሰረገላችን ይሄ ነው ማለት ነው እና ይህን መዋጀት ቀላል ነገር አይደለም። ይህም ቀላል እድል አይደለም። Entrepreneur ን መጠቀም እንችላለን ማለት ነው እና ጥሩ ነገር ነው። በዚህ አግባብነት ከተጠቀምን ጥሩ ነው። ሌላው ደስም የሚለው በተለይም ተቋማት እንደ የሃይማኖት ተቋማት፣ ሲቪል ማህበራት በስርዓቱ ተደራሽነት እንዲኖረው የማድረግ እድል አለ ወጣቱ ማለት ነው። ዛሬ ሀሳብ ይዘው ፕሮጀክት ይዘው የተኙ ብዙ ወጣቶች አሉ። ፕሮጀክታችሁ ላይ digitalize በማድረግ ዓለም ላይ መቀላቀል የምትችሉበት አለ። Sales idea ዎች ይሸጣሉና የተለያዩ ዓለም ላይ ካሉ ተቋማት ጋር ይህንን በማስተሳሰር ወደ ንግዱ ኢንዱስትሪ ላይ ወደ ቢዝነሱ ወደ ደግሞ ወደ ግብይቱ ነው የምንሄድበት እድል በጣም ሰፊ ነው እና መስራት ይጠይቃል። እነዚህ ጥቅሞች በጥቂቶቹ ወጣቶች ላይ ይሄ ጥቅም አለው ማለት ነው። ግን ይሄ የሚሰራው ቅድም ባልኩ ነው። አእምሯችን በስነ ምግባር እንደ ባለ አእምሮ ላሰቡት ነው ይሄ የሚጠቅም። እንግዲህ ጠቅለል ስናደርገው የዛሬ ቆይታችንን በእንግሊዝኛው virtual personality እንለዋለን። በእኛ አማርኛ ስንመልሰው ደግሞ ይህ virtually ወይም በረቀቀው ዓለም ላይ ያለን ሰብዕና ማለት ነው። ቅድም ያልኩት ሰብዕና አለ፣ ኦርቶዶክሳዊ ሰብዕና ወይ ደግሞ ዲጂታል ኦርቶዶክስ የምንለው አለ ማለት ነው። ዲጂታል ኦርቶዶክስ የምንለው እኛ እዛ ዲጂታል ላይ ምንድን ነው represent አድርገን የምንመጣው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ቤተክርስቲያን ስርዓትን የምታስተምር፣ ስነ ምግባራትን፣ እሴቶች የምታስተምር፣ ለሀገር ብዙ ያበረከተች ነች እና የንግዱም ቅድም እንዳልከው digital market ነው። ዲጂታል ምህዳሩ ላይ ገብተን ይህን ስንሰራ እንደ አንድ ኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ወይ ምእመን ምን ይጠበቅብናል የሚለውን መረዳት ያስፈልጋል ማለት ነው። እንግዲህ ከሶስት ወይ አራት ነገር መታቀብ አለብን። የመጀመሪያው cyber bullying የምንለው አለ። Cyber bullying ማለት እንደው ሳንቲም ለማግኘት፣ ዶላር ለማግኘት የአንዱን ስም በማጥፋት ስም የማጥፋት ወንጀል ማለት ነው። Character assassinated ማድረግ፣ የሰውን ያለ አግባብ ስም በመስጠት፣ የሰውን ሚስጥር፣ ይሄ ወንድምን ክርስትና እኮ የሚለው እኮ የወደቁትን አበርቱ ነው እና የአንዳንድ ሰዎችን ገበና በማውጣት እንዴት ነው ለአይምሮ በማይመች መጽሐፉ እንደሚለው በሕጉ በስርዓቱ እሱ እግዚአብሔር በፈቀደው ስላልሄዱ ለማይመች አእምሮ ሰጣቸው እንዲል ማለት ነው። እና ያንን እንደ ባለ አእምሮ ካላሰብን እንዲያው ብዙ ተከታይ ያለኝ ወይ ደግሞ የሚሸጥ ነው ብለን ይህን ከመናደርግ አንደኛ መታቀብ አለብን ማለት ነው። ስለዚህ እንደ አንድ ኦርቶዶክሳዊ፣ እንደ አንድ ክርስቲያን፣ በየትኛውም እንደ አንድ ሰው፣ እንደ አንድ ኢትዮጵያዊ ከ cyber bullying መጠበቅ መቻል አለብን ማለት ነው። Cyber bullying አንድ ሰውን መስደብ፣ ስም ያላግባብ ማጥፋት፣ ገጽ ማጥፋት፣ የአንድ ድርጅት፣ የአንድ ሃይማኖት ተቋም፣ የአንድ ግለሰብ፣ የአንድ ሀገር ይህን ማድረግ ነው። ይሄ ደግሞ በክርስትናው ክልክል ነው። ስለዚህ ቢቻላችሁ ከሰዎች ጋር ሁሉ በፍቅር መኖር ነው ያለብን። ነገር ግን ይሄ አንደኛው ነው። ሁለተኛው cyber impartiality የሚባል አለ። ምንድነው? እንዲያው አሁንም እሴታችንን ሸጠን አይደለም market የምንሰራው። Cyber impartiality ማለት exactly አንድ ሀገር የራሷ ባህል፣ እሴት፣ ወግ አላት። ያንን ጥሰን እንዲያው ተከታይ ያለኝ ገዢ ያለኝ ብለን ሚዛናችንን ትተን በኢትዮጵያዊ ሚዛን በመልካም ስብዕና ሚዛን የነበረውን የምናደርግ ከሆነ ይሄኛው ደግሞ ሌላው ኪዩስ ነው፣ ሌላው ደግሞ ጦስ ነው የሚሆነው ማለት። ስለዚህ ይህን መታቀብ ግድ ይላል። በእንደዚህ አይነት አይደለም አሁን የሚሸጠው ማለት ነው። ስለዚህ አሁን ፍትወት ቅድም ያለው ለዛ ፍትወትን ማግራት አለብን። ፍትወት አምጣ ይላል፣ ገንዘቡን አምጣ። ይህን በማድረግ ዝነኝነት የሚጠማ አለ። አሁን ዘመናችን እሱ አይደል? ገንዘብ፣ ዝና ጥንቅቅ ያሉበት ጊዜ ነው። በቃ በዚህ ያሰክረን ዘመን ስላለን ይህንን ለማወቅ ለገንዘብ ስለሆነ መታቀም መቻል። ስለዚህ የቤተ ክርስቲያንንም የኢትዮጵያንም ባህል እሴት አፍርሰን እንደው ሳይበር ላይ digital marketer መሆን ተገቢም አይደለም እና አልጎሪዝሙ ያግዝሃል። እኔ አሁን ተሳዳቢ ከሆንክ በዙሪያ ተሳዳቢ ያመጣል። ምክንያቱም ቀመረ ስልቱ እንደዛ ነው የሚሰራው። አስተውለህ ከሆነ ዩቲዩብ ላይ ቁጭ ብለህ የምታየው አንድ ለምሳሌ አንተ አንድ ጥሩ ስብከት let's say እንበልና አንድ ስለ ወጣንያን የሚያስተምር መምህር እያስተማረ በጣም እየተከታተል ከሆነ ቀጥሎ የሚቀመረ ስልቱ የሚያመጣልህ እንደዚህ አይነቱ ነው። በምትፈልገው ነው ለክቶ የሚያመጣልህ። እና ክርስትና በምድርም በሰማይም በረቀቀውም ዓለም ክርስትና ክርስትና ነው። እንዲሁም ብርሃናችሁን አይተው የሰማይ አምላክ እግዚአብሔር እንዲያመሰግኑት ስራችሁን አይተው ነው የሚለው መጽሐፍና ብርሃናችሁ በሰዎች ሁሉ ፊት ይብራ ስለሚል የምንሰራው ስራ 30 60 ትርፈንበት ሰው ማይጎዳ እንዲሆን ልክ physical world ያለን ethics ወይም ስነ ስርዓት እዚህ digital represent ስናደርግ VP ያችንን ወይ ደግሞ virtual personality ያችን መጠበቅ አለብን ማለት ነው። አንድ ሁለተኛ ከስርዓተ ቤተክርስቲያን፣ ስርዓተ ቤተክርስቲያን ማለት እንዲያው ራሷ ቤተክርስቲያንንም ይህን የምትከታተሉ ቤተክርስቲያን ልጆች፣ ምእመናን፣ ምእመናት፣ በአስተዳደር ላይ ያላችሁ ሰዎች እኔ እንደ ባለሙያ የምናገረው ምንድን ነው፣ ሳይበር ምህዳር ማለት አሁን የሚሄደው ጠቅላላ ነገር በቃ ዓለም ላይ ነው የሚሄደው፣ ዓለም ላይ ነው የሚሄደው ማለት ነው። መጽሐፍ የሚለው የአንዱን ሸክም አንዱ ይሸክም ነው እና እንዲያው በጣም ዘመኑ የረቀቀ ነውና ምናልባት ይህንን በአግባብ ካልተጠቀምንበት ቤተ ክርስቲያንንም ህንፃ ስላሴንም እያፈረስን መሆኑ እንድታሰምሩበት ለመናገር እወዳለሁ እንደ ባለሙያ ማለት ነው። እና ሳይበር ቀላል ነገር አይደለም። ሳይበር በዚህ የሚደረግ ነው ማለት። ስለዚህ the other will be እንደ ክርስትና ማድረግ ያለብን ይህን አርቀን መጠቀም፣ ሰው የምንጠቅምበት፣ ቤተ ክርስቲያን ስራን ታበረታታለች። መንፈሳዊ ሰው ሁሉን ይመረምራል፣ በሁሉ ግን አይመረመርም ነው የሚለው መጽሐፍና ሁሉም መርምረን የተሻለውን በመያዝ አጽንተን በመያዝ የምንሰራበት መሆን መቻል አለበት እንጂ digital market አለ ተብሎ ዝም ብሎ አይወሰድምና ክርስቲያን ሁሉም ይመረምር ነው። ይሄን ማድረግ አለብን። Cyber bullying አሁን በጣም የዘመናችን ፈተና እሱ ነው። የምናነጋችን ማንኛውም ሳይበር ምህዳር ላይ የምናገኛትን በጣም ማስተዋል መመዘን እንደ ባለ አእምሮ አስቡ የሚለው መጽሐፉ ለሱ ነው እና በጣም ሚዛናዊ መሆን ያስፈልጋል። ሚዛናችን ሕሊናችን፣ ሚዛናችን መልካም እሴቶቻችን፣ ሚዛናችን ደግሞ የቤተ ክርስቲያን ስርዓትና እግዚአብሔር ቢሆን መልካም ነው። ይህን ካደረግን ብንጠቀም ምንም ችግር የለም። ብዙ የመጣው ይዞት የመጣው ነገር ስላለ ነው። ነገር ግን ከአለባበስ ጋር እሴት አለ፣ ብዙ ነገሮች አሉ እና ቴክኖሎጂን ከቤተ ክርስቲያን ስርዓት ጋር harmonize ማድረግ ጥሩ ነው። የሚጠቅመውን እያየን እየፈተሽን እየመረመርን መሆን አለበት እንጂ አለበለዚያ አስቸጋሪ ይሆናል። ሌላው እንደ አንድ የ cyber security ባለሙያ መናገር የምፈልገው ሁሉ ነገር ሳይበር ላይ የሚያየው ትክክል ላይሆን ይችላል። መመርመር ያስፈልጋል። Fake የውሸት ዜናዎች ልክ መጽሐፍ ቅዱስ እንደሚለው ሐሰተኛ ክርስቶሶች በግዝፈት የሚመጣውን በዚህኛው ምህዳር ላይ ከትምህርት አንጻር ከተለያየ አንጻር አለና እሱም ጥንቃቄ ማድረግ ያስፈልጋልና ግንዛቤ ቢኖረን cyber security ላይ digital market ሲሰራ፣ ምክንያቱም hack ይደረጋል፣ የውሸት ዜና ይሰራል፣ ብዙ አለ። Spoofing፣ phishing የምንላቸው ይሄ ማስመሰል ስራዎች ብዙ ስላሉ መጠንቀቅ ያስፈልጋል፣ ግንዛቤ ያስፈልጋል። በተለይ ከገንዘብ ዝውውር ጋር፣ marketing ገንዘብ ዝውውር ጋር content ላይ የሚጻፉ አጽህሮቶችን በትክክል ማየት ያስፈልጋል። Think before click ይባላል። ማንኛውም አሁን digital market ላይ click ከማድረጋቸው ፊት መርምሩ። መጽሐፉ የሚለው ሁሉን መርምሩ ማለት ነው። መመርመር አስፈላጊ፣ ቀጥሎ መነቆጡ ጥሩ ይሆናል ማለት ነው እና ጊዜው የ cyber security ም ስለሆነ ስለዚህ ወንጀሎች በዛ ክፍያዎች ጋር ይዘቶች ጋር ብዙ ነገር አለ። ልክ በገሃዱ ዓለም ላይ ሰው በጽሁፍ እንደሚያሳስት በዲጂታሉ ያሳስታል እና እያንዳንዷን በጥንቃቄ ማየት አለብን። አሁን ደግሜ እላለሁ፣ think before click፣ ከመነቆጣችን በፊት ማሰብ ጥሩ ነው። እንግዲህ ቤተ ክርስቲያን ባለፈውም ተናግሬ ያለው ለስልጣኔ እንግዳ አይደለችም። አሻግራ የምታያቸው ነገሮች አሉ። Forward የምታደርጋቸው ያበረከተቻቸው እንዳልኩ ስንድ ብላ ያለቀች ነች እና መጻያቱንም ታውቃለች፣ ኃላፊያቱንም አሁኑ የምታውቅ ነች እና ፊደልን የቆጠረች ብዙ ያለች እና ቤተክርስቲያን ከስልጣኔ ጋር አብራ ነው የምትሄደው። ቤተክርስቲያን የምትሰጣቸው አገልግሎቶች አሉ፣ ብዙ መንፈሳዊ አገልግሎቶች አሉ እና የዲጂታል format ኡን ተጠቅማ፣ የዲጂታል ምህዳሩን ተጠቅማ ምዕመናኖቿን ማዳረስ መቻል አለባት። ዘመኑ ባመጣው ዘመን። ለዚህ ነው ቀኖች ክፉዎች ናቸውና ዘመን ዋጁ ሲል እኮ ሌላ አይደለም። ይሄን መዋጀት ያስፈልጋል። ቤተክርስቲያን ይሄን ዋጅታ ትውልዷን ይዛ፣ ትውልዷ ይሄን በቃ ብዙ ስርዓቷን በማይነካ መልኩ፣ ዶግማዋን በማይነካ መልኩ፣ ቀኖኗን በማይጥስባት መልኩ ይህን ብታደርግ የበለጠ የምትሰራው። ለዚህ እኮ ብዙ አለ። ሩሲያን መውሰድ እንችላለን፣ ምንም ጥያቄ የለውም። አሁን ይህ የምትመለከቱ ሰዎች የሩሲያን በጠቅላላ ብታዩ በቴክኖሎጂ ማማ ላይ ነው ያሉት እና አገልጋዮቹ ራሳቸው army ነው የሚባለው። ውትድርና ማለት ውትድርና መሳሪያ መያዝ አይደለም፣ መጠበቅ ነው። እውቀትን አቃቢ መሆን ማለት ነው። በነገራችን ላይ ኦርቶዶክስ cyber army ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቱ አይነካም ብሎ የሚጠብቅ ትውልድ ያስፈልጋል። በትክክል ማለት ነው። የሚያስተምር መምህረ ወንጌል ያስፈልጋል። ዘመኑን የሚሻገር ይህን የሚመራ የሃይማኖት ትልቅ አባት ያስፈልገናል። ብዙ ጳጳሳት ያስፈልጉናል። መነኮሳት ያስፈልጉናል። ቀሳውስት ያስፈልጉናል። ቤተ ክርስቲያን ካህናት የኖሎት የዲጂታል ኖሎት ለመስራት እንደውም አንዴ ብዬ ነው፣ ዲጂታል ኖሎት ያስፈልጋል። የጠፉ አባላትን በዚህ ማምጣት እንችል ማስተማር ይችላል፣ በተገራ መልኩ ከሆነ ማለት ነው። እና ይሄ ዘብ መጠበቅ ነው። Army ሲባል ሁልጊዜ እኛ ይመስለን ተዋጊ አይነት ነገር ነው። ቤተክርስቲያን የሚጠብቅ ማለት ነው። አቃቢ ያስፈልጋታል። ሳይበር አቃቢ በጣም አስፈላጊ ነገር ነው። እየሰራች ነው። በጣም አሁን ትጠቀማለች፣ ትሰራለች። ለወደፊቱም ብዙ እናያለን ብዬ አምናለሁ። እንደ አንድ ኦርቶዶክስ ምእመን ወይ ደግሞ አንድ እንደ ኢትዮጵያ ደግሞ ቤተክርስቲያን ማድረግ አለባት። ቤተክርስቲያን ትጠቀማለች፣ አሁን እየጠቀመች ነው ያለችው እና ስልጣኔ በር ስለሆነች ስላበረከተች ብዙ ይሄ የሚቸግራታል ብለን የምናስብ አይደለም። ውስጥ ያለን ትውልዶቿ ቶሎ ነቅተን ይህንን መስራት አለ።
አድርጎልኛል በደሌን ሳይቆጥር።